አሸናፊ።
አቤት፣ ስሜ ነው።
ስሜ ነው። አሸናፊ።
አቤት።
አሸንፈሃል።
አሜን።
ቴዎድሮስ የሚል ስም አየው።
የኔ ስም ነው።
ቴዎድሮስ።
አቤት።
እጣይ ወጥቷል።
አሜን።
በአንድ ጎን አርጃን አየው።
አባቴ ነው አርጃ።
ዮሐንስን ታውቀዋለህ?
አባቴ ነው።
አባቴ ነው። ጫፍ ደርሶ ቁጭ አድርጎ ያስቀመጠ ሰው አየው።
ይኸው።
እዛ ጋር ወረቀቱን ክፈትና ተሰማ የሚል ቦታ ያለበትን አንብብ።
የአያቴ ስም ነው።
የአያቴ ስም ማን ነው?
አዎ። ተሰማ።
ተሰማ።
አዎ።
ለኔ ጌታ ውስጥም ውጭም ክፍት ነው። ቤቱ ይሰራል። አስመርቅ። የምትኖር አይመስልም ላንተ።
Yes, እዚህ ሆኜ ራሱ ወይኔ ጌታ ዛሬ እኔ አያኝ ብያለሁ። እግዚአብሔር።
ልጅ ነህ፣ ወጣት ነህ፣ እግሮች ሁሉ ይደክማሉ።
ባለፈው ራሱ ሽንት ቤት ቁጭ ብዬ መነሳት አቃተኝ። ይሄ ደግሞ ማንም አያውቅም።
በጣም እግዚአብሔር የክብር አገልግሎት አስገለግላለሁ አለ።
ጥያቄም ፍላጎቴም ይሄ ነው። Normal አገልግሎት አስጠልቶኛል።
አንድ ቴሌ ውስጥ የሚሰራ ሰው አየሁ።
ሲስተር።
ሲስተሪክ እግዚአብሔር የዘንዶን መሰረቱን ዛሬ ይመታል።
አሜን።
አሳብጄ ገላለሁ ብሎ አንድ ሰው አስደግመዋል። ትልቅ እባብ አየሁ በዚህ ልጅ ስም እያደገ ያለው። አውጣ ከውስጡ። ሟርተኛውን የሚያሳብድ ስኬት አንተ ጋር መጥቶ አይቻለሁ። በአጭር ጊዜ ውስጥ በራሱ ሊገረም ያለ ሰው እዚህ አለ። እኔ ነኝ እንዴ? ወጣው እንዴ? አለፍኩ እንዴ? ወረስኩ እንዴ? ደረስኩ እንዴ? በቅርቡ መገረም ውስጥ ትገባላችሁ። እግዚአብሔር ከዛሬ ጀምሮ እጣዬን አወጣለሁ አለ።
አሜን።
እንደዚህ ቁጭ ብለህ ከት ብለህ ስትስቅ አየሁ።
አሜን አሜን።
እጅግ አስገርማለሁ አለ።
አሜን አሜን።
ማይሆኑ የሚመስሉ ነገሮችን ሁሉ ሰርቼ አሳያሃለሁ አለ።
አሜን አሜን አሜን።
ለሰዎች ብዙ ባለውለታ ነህ፣ ለብዙዎች።
እውነት ነው።
ግን አንተ አግዜ ሰዎች የደረሱበትን ቦታ አንተ አልደረስክም።
እግዚአብሔር ሰው እውነት ነው።
ዛሬ የኔ ጌታ ኢየሱስ አንተና ቤትን ብድግ አድርጎ በማትወርድበት ከፍታ ላይ ሊያቆም እጁን ያመጣል።
አሜን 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 አሜን። እሰይ።
ይህ ሰው ስስቅ አይቻለሁ፣ ሲገረም አይቻለሁ፣ ከፍ ባለ ነገር ስባረክ አይቻለሁ።
አሜን። አሜን። አሜን።
ለአንተ ትንቢት እያወራው ቴዎድሮስ የሚል ስም አየሁ።
የኔ ስም ነው።
ያንተ ስም።
አሜን ሃሌሉያ።
ሰይጣን አንገት ሊያስደፋ ቀጠሮ ይዞ ይጠብቃል፣ ግን ቀና ትላለህ። ዛሬ ወደዚህ ጉባኤ እንደዚህ ሲገባ አሳልፋለሁ የሚል ድምፅ ሰምቻለሁ። እግዚአብሔር ብዙዎችን ዛሬ ያሳልፋል። ቴዎድሮስ።
አቤት።
እጣይ ወጥቷል።
አሜን አሜን። ተቀበልኩ።
ከዛሬ ጀምሮ ደግሞ የትም ሄደህ ስታወራ ምንም ስትናገር ማንም ያንተን ነገር ከዛሬ ቀን ጀምሮ ጊዜ ሳይወስድ አሜን ይላል፣ ይቀበላል፣ ይፈርማል፣ ይጨርሳል።
አሜን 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 አሜን። እሰይ አሜን።
ዮሐንስን ታውቀዋለህ?
አባቴ ነው።
አባቴ ነው።
ኢየሱስ ጌታ ነው። አሜን ሃሌሉያ።
በር እየተከፈተ ነው።
አሜን አሜን።
አያለሁ በዚህ ሰው ፊት በር እየተከፈተ ነው።
አሜን።
ወደ ግራም ወደ ቀኝም ሰፊ ደጅ ሲከፈት አየሁ።
አሜን አሜን አሜን። አዎ ዛሬ ጠዋት ስመጣ ይኸው እንደዚህ ነው የሚለው፣ ጌታ ሆይ ዛሬ ተናገረኝ፣ አትለፈኝ፣ አመሰግናለሁኝ ብዬ ጽፌ ነበር የመጣሁት።
እሺ ጌታ ሆይ ዛሬ ተናገረኝ፣ አትለፈኝ፣ ከዛ አመሰግናለሁ።
አትለፈኝ፣ አመሰግናለሁ።
ሰምተዋል።
ይኸውና።
ገና እስክሪብቶና ወረቀት ሳይገናኝ እሱ አንብቦ ጨርሷል።
አሜን።
በጓዳ ያለቀሳችሁ ሰዎች በአደባባይ ያስቃችኋል።
አሜን አሜን።
ያንተ ነገር ብዙ ነገር እያለቀ ጫፍ እየደረሰ ያለቀው ነገር ገንዘብ ስለሚፈልግ ብቻ ጫፍ ደርሶ ቁጭ አድርጎ ያስቀመጠ ሰው አለ።
ይኸው።
ያንተ ነው።
ይሄ የግንባታ ፈቃድ ነው።
ግንባታ ፈቃድ።
እና በአንዳንድ ነገሮች በቃ ወደ ኋላ ቀርተው እግዚአብሔር እንግዲህ ቢፈቅድ ብዬ ጌታ ይህንን ነገር እንዲጨርስልኝ ያው በሙያ እኔ መሐንዲስ ነኝና።
እሺ እንዲጨርስልኝ ብለህ። አንተም መሐንዲስ ነህ።
አዎ።
እሺ።
ከዚህ በፊት ለረጅም ጊዜ ስራ ፈትቼ ቁጭ ብዬ ነበር።
እሺ።
ለአንድ ስራ ከቦንጋ ነው የመጣሁት። By the way ከትላንት ወዲያ ነው ከቦንጋ ሀገር የመጣሁት።
ከቦንጋ?
ቦንጋ አዎ።
ነው የመጣው።
ከጂማ ወደ 2 ሰዓት መንገድ ነው ከቦንጋ ማለት እና ጌታ ሆይ በቃ አንተ ተናገረኝ ብዬ ነው ዛሬ ይህንን ወረቀት ይህንን document ይዤ የመጣሁት።
እሺ። ይዘህ መጣ።
ይህ የግንባታ ፈቃድ ነው። ደረጃ 5 የግንባታ ተቋራጭ ፈቃድ ነው። እንድትጸልይልኝ ነው እዚህ ፈቃድ ላይ ይዤ የመጣሁት።
አይደለም ከቦንጋ ዋጋ ከፍለ ከዚህ ሰፈር ብትመጣ ራሱ ለዚህ ሰው የተከፈተ ልብ ስላለ በሩንም ከፍቻለሁ።
አሜን። አሜን። አሜን አሜን።
ከፍቻለሁ።
አሜን።
ከፍቻለሁ።
አሜን።
አንድ ሰው ገንዘብ ፈልጎ ነው ቁጭ ያደረገው። በካና አታወጣም። አሁን ተነክቷል።
አሜን አሜን።
እዚህ ሆኜ ይሄን ሰው ነካው።
አሜን አሜን።
ፈርሞ ጨርሶ እስካሁን አውርተህ አልሰማ አለ አይደል?
አሜን። አዎ።
እስካሁን ብለህ ብለህ ተናግረህ ተናግረህ አልሰማ አለ።
አዎ።
እ?
አዎ።
አሁን ይሰማል።
አሜን።
እሺ፣ እሱ አንተን እንዴት እንደሚሰማ ምልክቱን ልንገርህ እ? እዛ ጋር ወረቀቱን ክፈትና ተሰማ የሚል ቦታ ያለበትን አንብብ።
የአያቴ ስም ነው።
የአያቴ ስም ማን ነው?
አዎ። ተሰማ።
ተሰማ።
አዎ።
በእግዚአብሔር እኔ ይህን ወረቀት ከፍቼ አንብቤ ያለው ከአንተ እጅ ወስጄ ተገናኘን?
Never. Never፣ አልተገናኘ ምንም።
አለቀ።
አሜን አሜን።
ለእኔ ጌታ ውስጥም ውጭም ክፍት ነው። ና ይሄ ፍቃድ ነው። አለቀ።
አሜን ሃሌሉያ።
አለቀ።
አሜን ተቀበልኩ።
ያ ብቻ አይደለም። ይሄ ደግሞ ዘጭ አድርገህ የምትገነባበት ባጀት ነው።
አሜን ሃሌሉያ ተቀበልኩ። አሜን አሜን።
ብዙ ሰዎች ከአንተ ጋር መነሻ ያደረጉ ብዙ ሰዎች ከዛም ከዚህም የፈለጉትን አድርጎ ሄዱ።
ኢየሱስ ጌታ ነው። እውነት ነው።
አንተ ግን ለጌታ ፈርቴ ዳሁን ስታይ ጌታ ምን ይለኛል እያልክ ነው።
እውነት ነው። እውነት እውነት ነው። እውነት ነው።
እስካሁን ቦታ ላይ የቀረው።
እግዚአብሔር ሰው እውነት ነው። እውነት ነው አሉ።
አሁን ልንገርህ፣ እግዚአብሔር ክብርን ጠብቃልና አከብራለሁ አለ።
አሜን። አሜን ሃሌሉያ አሜን አሜን።
ሆ!
ሃሌሉያ።
ያከበሩኝን አከብራለሁ የሚል የእግዚአብሔር ቃል አለ። እንዳከበርከኝ አከብረሃለሁ።
አሜን።
ዘርን በምድሪቷ ላይ አበዛለሁ።
አሜን።
ዘርን የጠላት ደጅ ወራሽ አደርጋለሁ አለ።
አሜን ተቀበልኩ።
ና እጅን አምጣ።
አሜን ሃሌሉያ።
ከፍ ያለ ባጀት ሲለቀቅ አየሁ።
አሜን አሜን።
ኦላ ታካሳንዶ ፍቃድን ወጥቷል።
አሜን።
ባጀትን ተመድቧል።
አሜን።
በርም ተከፍቷል።
አሜን።
ደግሞ አንድ ሰው አየሁ።
አሜን።
አንዱ አሸናፊ ይባላል። በዚህ ስራ ዙሪያ ትንሽ ዞሮ ሊገናኝ ያለ ለነሱ አንተ ብዙ ጊዜ ስላልሰጠክ ሌላ ሊልኩ ያሉ ሰው አለ። ማንንም በዚህ አትቁጠር፣ እለፍ፣ አለቀ።
አሜን አሜን።
ወደ ቀኝም ወደ ግራም ከዚህ በኋላ ለጠላት እንቅስቃሴው ተይዟል።
አሜን።
አምጣ። ማተም ነው ይሄ።
አሜን አሜን።
ከፍ ያለ ባጀት ተመድቧል።
አሜን።
ቤቱ ይሰራል። አስመርቅ።
አሜን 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 አሜን። ጌታ ሆይ ስምህ ይባረክ።
ከፍቻለሁ።
እኔ እንዲህ ብዬ መጣሁ፣ ወይ ይሸጥ ይሄ ቦታ፣ ካልሆነ ያ ቤት ወይ ጌታ ሆይ ስራ ወይንም ደግሞ ቦታው ይሸጥና ገንዘቡን ወደ ሌላ ስራ የሆነ ነገር መቀየር አለበት ብዬ ነው የመጣሁት።
ይፈልቃል። አሁን ከዚህ በኋላ ዝም ብሎ ይፈልቃል።
አሜን አሜን። አሜን።
እና አንተ እስቲ በሱ ቦታ ግባ። አንተ አንደኛ እድሜ አያጥርም።
አሜን። እሺ።
ልክ የሰላም እንቅልፍ እንዳተኛ እ?
Yes. እውነት ነው።
ጎን እንዲህ ጎን ታሳርፋለህ፣ እንቅልፍ ይጠፋል።
እውነት ነው።
ጸልያለሁ ትላለህ፣ አቅም ይያዛል።
Yes፣ ልክ ነው።
በቃ ጠላት ምን ሊያደርገኝ ነው ይሄ?
በጣም።
ምን እየሆነ ነው?
እውነት ነው።
ምትኖር አይመስልም ላንተ።
Yes፣ እዚህ ሆኜ ራሱ ወይኔ ጌታ ዛሬ እኔ አያኝ ብያለሁ። እግዚአብሔር አዎ ብያለሁ።
እንደዚህ ብላል? ያ ያለ እኔ ጌታ።
አሜን። እውነት።
ልብም ይፈራል።
Yes፣ እውነት።
አይምሮም አንዳንዴ ከዚህ ወደ ላይ ዝም ብሎ ዝግት ያደርጋል፣ ያማል።
እውነት ነው። አዎ።
እ?
እውነት ነው።
ልጅ ነህ፣ ወጣት ነህ፣ እግሮች ሁሉ ይደክማሉ።
ባለፈው ራሱ ሽንት ቤት ቁጭ ብዬ መነሳት አቃተኝ። ይሄ ደግሞ ማንም አያውቅም።
ሽንት ቤት ገብተህ መነሳት አቃተህ።
አዎ። አዎ።
በዚህ ልጅ ላይ በሳምንት 3 ጊዜ የሚከፈል መስዋዕት አየው።
ኢየሱስ።
አሰሪውም ሰሪውም ቅርብ ናቸው። ዛሬ ሁለቱንም አጋጫቸዋለሁ።
አሜን። ኢየሱስ አሜን።
እንዳይነሳው አድርጌ መታችኋለሁ።
አሜን። ኢየሱስ አሜን።
በእናንተ ስም እያደገ ያለ እባብ የሚሞተው አሁን ነው።
አሜን። ኢየሱስ አሜን።
የኔ ወንድም እግዚአብሔር ዝነኛ ባለጠጋ ሰው አደርጋለሁ አለ።
አቤት። አሜን።
እነሱ አንተን አያሸንፉም።
አሜን።
አንተ ታሸንፋቸዋለህ።
አሜን።
ይሰራሉ፣ ይለፋሉ። እግዚአብሔር ግን ከመሰረቱ ጀምሬ አፍርሻለሁ አለ።
አሜን። ኢየሱስ አሜን።
አሸናፊ።
አቤት፣ ስሜ ነው።
ስሚ ነው።
አ
እግዚአብሔር የዘንዶን መሰረቱን ዛሬ ይመታል።
አሜን።
እግዚአብሔር የደጋሚዎችን መሰረቱን ዛሬ ይመታል።
አሜን። ኢየሱስ ይችላል። አሜን።
ማን ነው ስሚ?
አሸናፊ።
አሸናፊ።
አቤት።
አሸንፈሃል።
አሜን።
አሸንፈሃል።
አሜን።
አንተን ገሎ ለመክበር የመኪና አይነት የቤት አይነት ልሰራ ህልም ያለው መንፈስ አለ። እግዚአብሔር አሳፍራለሁ አለ።
አሜን።
አትሞትም።
አሜን።
እድሜ ይጨመራል።
አሜን።
በጣም ከፍ ያለ ቦታ ላይ የሚወጣ አንድ ምስጋና አየሁ።
አሜን። ኢየሱስ አሜን። ተቀበልኩ።
ምስጋና እያየው ደግሞ በአንድ ጎን አርጃን አየሁ።
አባቴ ነው አርጃ።
ለአንድ ሰው እየተለቀቀ ያለ ነገር አይቻለሁ።
አሜን። ኢየሱስ።
መቶ ገቢ የሚሆን ነገር አይቻለሁ። በአጭር ጊዜ ውስጥ በራሱ ሊገረም ያለ ሰው እዚህ አለ። እኔ ነኝ እንዴ?
ወጣው እንዴ? አለፍኩ እንዴ? ወረስኩ እንዴ? ደረስኩ እንዴ? በቅርቡ መገረም ውስጥ ትገባላችሁ። ና ና፣ አንተ ከኋላ። አዎ፣ በጣም እግዚአብሔር የክብር አገልግሎት አስገለግላለሁ አለ።
አሜን።
የክብር አገልግሎት አስገለግላለሁ አለ።
አሜን። ጥያቄም ፍላጎቴም ይሄ ነው።
ጥያቄም ፍላጎትም ይሄ ነው።
በጣም አዎ። ይሄ ነው። የክብር አገልግሎት።
የክብር አገልግሎት።
ሃሌሉያ! ኢየሱስ ጌታ ነው።
የክብር አገልግሎት፣ የክብር እንቅስቃሴ፣ የክብር ጅማሬ፣ የክብር ፍጻሜ።
አሜን። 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 አሜን።
የኔ ነው የሚል አንድ ሰው አሜን ብሎ ይውሰድ።
አሜን። ሰሞኑን ስጸልይ ነበር። እንደውም አንድ ወር fast ገብቻለሁ። እና አንድ ወር ገብቻለሁ።
አንድ ወር Fast ገብታ ተከፈተልኝ በቃ።
አዎ። አሜን። Normal አገልግሎት አስጠልቶኛል።
አስጠልተዋል።
በቃ ተራ አገልግሎት አስጠልቶኛል።
ክብርን በህይወቴ ላይ አሳያለሁ አለ።
አሜን።
ያንተ ስም ያንተ ነገር በምድሪቷ ላይ ይገናል።
አሜን።
እግዚአብሔር ገናና አደርጋለሁ አለ።
አሜን።
ያው ላንተ ትንቢት እያወራው አንድ ቴሌ ውስጥ የሚሰራ ሰው አየሁ።
Sister ናት።
ሲስተሪክ።
ጸልይላት።
ልጅ ትፈልጋለች።
አዎ።
አሳቀብኳት።
አሜን።
በኢየሱስ ስም በክብር ትውለድ።
አሜን።
አንድ ነገር እሷ ቴሌ ውስጥ ትሰራለች።
እሺ። አዎ።
ለሰውም ለራሷም ለጌታም ታማኝ ሰው ናት።
ታማኝ ናት።
ግን በአንድ መንገድ በማይታወቅ ሁኔታ ከቁጥር በላይ ገንዘብ ወደ ሌላ አቅጣጫ ገንዘቡ ሸሽቶ እዛ ከሚሰሩ አብዛኛዎቹ እንዲታሰሩ፣ ከእሷ ጨምሮ ተጠያቂ እንዲሆኑ፣ ከፍተኛ ቁጥር ባለው ገንዘብ ባለዕዳ ሊያደርጋቸው የሚፈልግ የመንፈስ አሰራር system አይቻለሁ። ነገሩ የነሱ እጅ ያለበት ሳይሆን የሌለበት ነው። ግን የኔ ጌታ የክፉዎችን ምክር አፈረሰው።
አሜን።
እግዚአብሔር ያዘጋጀላችሁ ደስታና ሳቅ ከፍተኛ ነው።
አሜን።
በቃ ይሄን ልናገር ብዬ ነው። የእሱን ልጨርስና በአንተ እቀጥላለሁ። ደግሞ ና ከፍ አድርግ እጅን። ይሄ ልጅ አንድ ህልም አይቶ ደንግጦ ቀና እንዳለ እብድ ሆኖ እንዲቀር፣ ያለ ጊዜ እንዲሞት የተደገምክ ውጣ ከህይወቱ ላይ፣ አሳብጄ ገላለሁ ብሎ አንድ ሰው አስደግመዋል። ትልቅ እባብ አየሁ በዚህ ልጅ ስም እያደገ ያለው። አውጣ ከውስጡ፣ አዎ፣ አውጣ፣ አውጣ። በኃይለኛ ድምፅ ሶስት ጊዜ ጮሄ ወደ አስደገሙ ሰዎች ሂድ። ቀጥል። ሁለት፣ የመጨረሻ ሂድ ወደ አስደጋሚዎች። ሃሌሉያ! አሁን እዚህ ጋር የሆነ ነገር ገቢ የሆነለት ሰው አለ። አንድ ትልቅ ነገር ገቢ የሆነለት ሰው አለ። ሟርተኛውን የሚያሳብድ ስኬት አንተ ጋር መጥቶ አይቻለሁ። አይዞ አይዞ አይዞ፣ ና ና፣ አይዞ፣ ብድግ በል። ስግደት ለኢየሱስ። የኔ ወንድም፣ አንተን አጎሳቁሎ ዝነኛ ለመሆን በአንተ ስም እነሱ የሚያሳድጉትን እባብ ጌታ ገደለው።
አሜን። ኧረ የሚገርም ነገር 120 ሺህ ብር ነው በዚህ ዓመት የከሰርኩ ማለት።
ሻሎም ሆኖ። በዚህ ዓመት?
ያ የስራ ብር 120 ሺህ ብር ከሰርኩ። ወዴት እንደገባ አላወኩም። ከዛ በዱቤ ወስጄ ስሰራ እሱ ራሱ ዱቤ ሰጠው፣ አሁን ሰጠው፣ አሁን አምጣ ብሎ ማጨናነቅ ጀመረ። ከዛ ከዚህ በፊት እዚህ መጥቼ ሰው ቤት የሰራው ዘይት ውሃ ካንተ ወሰድኩና ለ15 ቀን አስቀምጥ ምናምን ስል አስቀመጥኩ። ከዛ በኋላ ባልታሰበ መንገድ ሰው ብር ሰጠኝ። ምንም አልነበረም እዛ ሰራ።
ከዚህ church ውሃ ይዘህ ሄደህ
አይዤርኩ ለ15 ቀን አስቀምጧል። አንተ ግንቦት ላይ ያለፈ ዓመት ነው።
ግንቦት ላይ ለ15 ቀን ቤት አስቀምጦ አልኩ። ከዛ
እኔ ሰኔ 3 ላይ ስራ ጀመርኩ። ከዛ በጣም የሰራው ምኑን ከማውቀው ነገር አለን። 6 ወር ከደረሰ በኋላ ወደኋላ ወደኋላ ወደኋላ። ከዛ በኋላ አንድ ሰውዬው በአንተ ላይ 105 ሺህ ብር እቃ፣ 105 ሺህ ብር እቃ ወዛል አለ። አረ እኔ ብሩ የት እንደገባ አላወኩም። የት አለ የለኝም ብር አልኩ። ከዛ ከእሱ ጋር ሲደመር 120 ሺህ ብር ምናምን ከሰሩ። ከዛ 70 ሺህ ብር አሁን ቶሎ ብር ይዘና ስል የለኝም አልኩ። ከዛ በኋላ church እዚህ መጥቼ ዘይት ይዤ ሄጄ ነበረ። ከዛ ዘይቱ ምናምን ተጋብቼ ወደ ገበያ ሲሄድ ሌላ እቃ ሰጠና ስራ በቃ የስራ ክፈል አለ። ከዛ እኔ ወዴት ወሰድክ ብሉን የት ገባ ስራ ቦታ እቃ የለም። ግራ ገባኝ። በጣም ተጨናንቄ ነው የመጣው።
አይዞህ ተጨናንቀህ ነው የመጣው።
እግዚአብሔር ይመስገን። በጣም።
አሁን ተደሰት።
አሜን።
ሳቅ። ይኸው ይሄ ነጭ ሶፍት ነው አይደለ?
አሜን። አዎ።
ሚሊነር አድርጌያለሁ አንተ።
አሜን በኢየሱስ አሜን።
ድንገት ከተበላችሁ አትጨነቁ። አሁን የበላውን እግዚአብሔር እያስተፋ ይመጣል።